صلى الله على محمد صلى الله عليه وسلم صلى الله على محمد قمر عز قربجا هيزا سابقا نعما صلى الله على محمد صلى الله تباشر الكون به من عربيات والعجم صلى الله على محمد صلى الله أصل الموجودات الباري سبب فطرة الأعلام صلى الله على محمد صلى الله منبع علمي والإكرام حامل وراد الكرامة صلى الله على محمد صلى الله عليه وسلم።
እንኳን ለ1442ኛው የመውሊድ በዓል በሰላም አደረሳችሁ። ከአርትስ ቴሌቪዥን በቢላል ላፍቶ መስጂድ ተገኝተን የመውሊድ በዓል እንዴት ይከበራል የሚለውን ልናሳያችሁ አሁን ተገኝተናል። አብራችሁን ቆዩ። በቅድሚያ እንኳን ለ1442ኛው የመውሊድ በዓል እንኳን አደረሱት እያልን እስኪ ራስዎትንና በየትኛው መስጊድ እንደሚያገለግሉ ያስተዋውቁን።
ቢስሚላህ እንኳን አብሮ አደረሰን። እንኳን ለ1442ኛው የመውሊድ በዓል እንኳን አደረሳችሁ። በአጠቃላይ ዓለም ላይ የምትገኙ ሙስሊሞች እንኳን አደረሳችሁ እላለሁኝ። ሼህ መሐመድ ጠይብ ሻኪር የላፍቶ ቢላል ዋና ኢማም ነኝ። ያው እኔ እዚሁ መስጂድ ነው የማገለግለው በዋና ኢማምነትና ያው በማስቀራት ለ8 ዓመት እንግዲህ እያገለገልኩ እገኛለሁ።
በጣም ጥሩ ሼህ መሐመድ፣ እስኪ በቅድሚያ አንዳንድ ጨዋታዎችን ከመጀመራችን በፊት እንደዚህ የሚያምረውን የቢላል መስጂድ መቼ ተሰራና እንዴት ተሰራ የሚለውን እናንሳ።
ያው ቢላል ላፍቶ ከተመሰረተ ቆይቷል። ያው የአካባቢ ነዋሪ ነው መስጂዱን የመሰረተው። ግን እንደዚህ ባማረ የተሰራው ቅርብ ጊዜ ነው። 7 ዓመት አካባቢ ይሆነዋል። የውጭ ዜጋዎች ናቸው የሰሩት። ስለዚህ ያው ለኡማው ወይም ደግሞ ለሙስሊሙ ህብረተሰብ በተለይ በላፍቶ ዙሪያ እንደዚህ ጃሚዕ መስጊድ ስለሌለ ለህዝቡ እያገለገለ ይገኛል። መስጊድ ብቻ አይደለም፣ ያው መስጂዱ ግቢ ውስጥ ታህፊዝ አለ። ታህፊዝ ማለት አዳሪ ልጆች ከክፍለ ሀገር እየመጡ የሚማሩበትም መርከዝ አለ። የዳዋም አገልግሎት ይሰጣል። ያው ሁለንተናዊ ለሙስሊሙ እያገለገለ የሚገኝ መስጊድ ነው።
በጣም ጥሩ። እንግዲህ ዛሬ የተገናኘነው የመውሊድ በዓል ላይ ነውና መውሊድ ማለት ምን ማለት ነው? መውሊድ የሚለው ቃልስ እንዴት መጣ ከሚለው እንጀምር።
ቢስሚላህ እንግዲህ መውሊድ የሚለው በአረብኛ ቋንቋ ሲተረጉም ወደ አማርኛ ስናዞረው መውሊድ ማለት ዞርፈ ዘማን ነው ይላሉ። ዘመንን የሚገልጽ ማለት ነው። የተወለዱበት ዘመን ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀንን መውሊድ በሚባል በዓል ሆኖ የሚከበር ተደርጎ በሙስሊሙ ዓለም ላይ የሚታወቅ ሆኖ ይገኛል። ስለዚህ መውሊድ የሚለው ቃሉ በአረብኛ ሲተረጎም ዞርፈ ዘማን ብለው ኑሃቶች ያስቀምጣሉ። ይህን ብዙ ጊዜ የአረብ ሊቃውንቶች ናቸው የሚያውቁትና ስለዚህ መውሊድ ማለት እሱ ነው። እንግዲህ ቃሉን የዛን ያህል ከተረጎም ነው መውሊድ የሚለው ዓለም ላይ የሚታወቀው መውሊድ ከተባለ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ነው ትልቁም ትንሹም የሚያስታውሰውና ስለዚህ መውሊድ የሚለው ዓለም ላይ ከ300 ዓመት ጀምሮ ሲከበር የኖረ ፕሮግራም ነው። ስለዚህ የረሱሉን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አስታውሶ ያን ቀን እሳቸው መወለዳቸው ለኔ ጸጋ ይዘው መጥተዋል፣ ለኔ ከጨለማ አውጥተውኛል፣ እኔን ጥሩ መንገድ መስመር አስይዘውኛል የሚለውን ደስታ የምናስታውስበት ቀን ነው መውሊድ የሚለው ጠቅለል ባለ መልኩ ሲገለጽ ማለት ነው።
የመውሊድን በዓል ስናነሳ የእሳቸውን መወለድ ከሆነ የምናነሳው መቼና እንዴት ከማን ተወለዱ የሚለውን ጥያቄ ማንሳት ግድ ይሆንብናልና መቼ ተወለዱ እሳቸው፣ እንዴት ነው የተወለዱት፣ መቼ ነው የተወለዱት የሚለውን ጥያቄ እናንሳ።
ያው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱት ረቢ ጨረቃ በጨረቃ አቆጣጠር የረቢ ጨረቃ 12 ላይ ረሱል ሰለላሁ ዐለይሂ ወሰለም ፈጅር ንጋት ትንሽ እንደቀረው ረሱል ሰለላሁ ዐለይሂ ወሰለም ተወልደዋል። አብዛኛዎቹ የሃይማኖት ሊቃውንቶች 12 የሚለው ላይ ተስማሙ እንኳ ባይባል አብዛኛዎቹ 12 ነው የሚለውን ያስቀምጣሉ። ይሄ እንዳለ ሆኖ 12 ላይ አይደለም 8ኛ ላይ ነው የሚልም ቀውል አለ። የተለያዩ ቀውሎች አሉ፣ የዑለማዎች አስተያየት ማለት ነው። ግን በአብዛኛዎቹ ብዙዎቹ የሃይማኖት ላይ ጠለቅ ብለው የሚያውቁ ሰዎች እንደሚረዱት ኢብኑ ከሲር የሚባሉ ትልቅ ዓሊም አሉ። አልቢዳያ ወኒሃያ የሚባል ኪታብ ላይ ራጅሑ ቀውል ብለው ያስቀምጣሉ። ራጅሑ 12ኛ ሌሊት ላይ ነው የተወለዱት የሚለውን ያስቀምጣሉ።
ስለዚህ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ረቢዕ አልአወል ዓመል ፊል ተብሎ የሚታወቀው ካዕባ ወይም ደግሞ መካ ወረራ ተደርጎበት በነበረው አመት፣ በዛ አመት ላይ ነው ረሱል ሰለላሁ ዐለይሂ ወሰለም የተወለዱት። በአገራችን አቆጣጠር ማዚያ ሻህረ ነይሳን ይባላል። በማዚያ ወር ነው ረሱል ሰለላሁ ዐለይሂ ወሰለም የተወለዱት ማለት ነው። ስለዚህ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ያው ታሪኩ ዓለም የሚያውቀው ነው። ኺላፍ ቢኖረውም ስምንተኛው ነው፣ 12 ነው፣ 20 የሚልም አለ። ይሄ ኺላፍ እንዳለ ሆኖ አብዛኛው ሊቃውንቶች በሄዱበት 12 ነው በሚለው ዓለም ላይ በሰፊ ይከበራል። ስለዚህ መውሊድ እንግዲህ የተጀመረበትን ታሪክ ካነሳን ረሱል ሰለላሁ ዐለይሂ ወሰለም መውሊድ እሳቸው አላከበሩም። ሶሐቦችም ደግሞ በተለይ ኸሊፋዎቹ አራቱ ኸሊፋ የሚባሉት አላከበሩም መውሊድ። ይሄን ሁሉም ሙስሊም ያውቀዋል። ነገር ግን 300 አካባቢ ላይ ነው መሊክ ሙዞፈር ስለ መውሊድ ጥቅሙንና የሃይማኖት አባቶቹን የሃይማኖት መሪዎችን ሰብስበው ኡማው ስለ ረሱል ሰለላሁ ዐለይሂ ወሰለም ታሪካቸውን እያነሳ አንድነት የምንፈጥርበት መድረክ ቢፈጠር በሚል መውሊድ የተጀመረው ማለት ነው። ስለዚህ 300 ዓመት አካባቢ ነው ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ከተሰደዱበት ቀን ሲቆጠር 300 ዓመት አካባቢ ላይ ነው የረሱል ሰለላሁ ዐለይሂ ወሰለም መውሊድ የተጀመረው። ከዛ ጀምሮ ያለምንም ኺላፍ እስከ 700 ዓመት ድረስ ተቃውሞ የሚያሰማ በጣት የሚቆጠሩ ቢኖሩ እንኳ አብዛኛው በሚባልበት ደረጃ መውሊድ ሲከበር ቆይቷል። 700 ዓመት ላይ ያው ኺላፉ እየጎላ መጣ። ከዛም በኋላ ደግሞ እንደዚሁ የተወሰኑ ሰዎች ኺላፉን የሚያነሱ አሉ። አላኩል ያህል በዚህ መሰረት መውሊድ ለኡማው ከተጀመረ ጀምሮ አንድነቱንና እርስ በራስ የሚደጋገፍበት እንደዚሁም ደግሞ የሃይማኖታዊ ትምህርት የሚሰጥበት፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ማንነት የሚገለጽበት፣ እንዲሁም ደግሞ ድሆች በተለይ ወደ ሀገራችን ስንመጣ በኋላ እናየዋለን። ገጠር አካባቢ ላይ ስጋ በአመት መውሊድ ሲሆን ብቻ እንጂ ስጋ ሽታውን የማያገኙ ሰዎች አሉ። ስለዚህ እነሱ የሚበሉበት ፕሮግራም ነው። ይሄ ፕሮግራም ብዙ ብዙ ሰው አስደስቶና ብዙ ሰው ተጠቅሞ መንፈሳዊም አካላዊም ጥቅም የሚያገኝበት መውሊድ ሆኖ የሚገኝ እንደሆነ ሁሉም የሚያውቀው ነው።
በጣም ጥሩ። ከዚሁ ጋር ተያይዞ የመውሊድ በዓል በመላው ዓለማችንና በሀገራችን እንደሚከበር ይታወቃልና አሁን ከቅርብ ጊዜ ወዲህ እየተነሱ የመጡ ወይም እየተነሱ ያሉ ጥያቄዎች አሉ። መውሊድ መከበር የለበትም ወይም ደግሞ በእስልምናው ዘንድ የመውሊድ በዓል ሊከበር የሚገባው አይደለም የሚሉ አንዳንድ ጥያቄዎች ይነሳሉ። በሌላ ወገን ደግሞ መውሊድ በዓል መከበር ያለበት በዓል ነው ተብሎ የሚነሱ ጥያቄዎች አሉና ይሄ ጥያቄ እንዴት ሊመጣ ቻለ? ከምንስ የመጣ ጥያቄ ሊሆን ይችላል?
እንግዲህ ብዙ ጊዜ እንዲህ አይነት ኺላፎች በሚነሱ ሰዓት ምንጮቹ ከሁለት አይወጡም። ብዙ ጊዜ አንድ ሰው ኺላፍ ሲያነሳ አንድ ያን ነገር ያልተረዳው ነገር አለ፣ የኢልም እጥረት አለበት ማለት ነው። አንድ እሱ ነው። ሁለተኛ ደግሞ የአመለካከት ችግር ነው። ስለዚህ ይሄ እንግዲህ እኔ አንድ ግለሰብ ነኝ፣ ይሄ ይቻላል ይሄ አይቻልም ማለት ለእኔ አይፈቀድልኝም። እኔ የማቀርበው ዑለማዎች፣ የሃይማኖት አባቶች ከኛ በፊት የነበሩት ሊቃውንቶች በደንብ ተፋጭተውበት ያስቀመጡትን ነው የማስቀምጠውና ስለዚህ ለዛ ነው እኔ ይሄንን ኪታብ ይዤ የመጣሁት። ሱቡለል ሁዳ ወረሻድ ይባላል። ፊ ሲረቲ ኸይሪል ኢባድ 13 ሙጀለድ ነው ይሄ መጽሐፍ። እንደዚህ እንደዚህ ሆኖ 13 ሙጀለድ ነው። ከመወለዳቸው በፊት እስከ አረጋገዛቸው፣ አወላለዳቸው፣ እንዴት እንዳደጉ፣ ባህሪያታቸው፣ ዘመቻ አወጣጣቸው፣ አጠቃላይ ህይወታቸውን የሚዳስስ መጽሐፍ ነው ይሄ መጽሐፍ ላይ። ስለዚህ ይሄን ያዘጋጁት አልኢማም መሐመድ ኢብኑ ዩሱፍ ይባላሉ። ሶሪያዊ ናቸው። እዚህ ኪታብ ላይ እንግዲህ የመውሊድ እንዴት እንደተመሰረተ ይናገራሉ። ስለ ረሱል ሰለላሁ ዐለይሂ ወሰለም መውሊድ في أقوال العلماء في عمل المولد الشريف واجتماع الناس له وما يحمد من ذلك وما يذم ይሉና قال الحافظ أبو الخير السخاوي رحمه الله تعالى في فتاوى عمل المولود الشريف። እንግዲህ ጠቅለል አድርገው የሃይማኖቶቹ አባት ያሉትን በአጭር መልኩ ያስቀመጡትን ነው የማስቀምጠው። عمل المولود الشريف لم ينقل من أحد من السلف الصالح في القرون الثلاثة الفاضلة። ሶስት ዘመናቶች የሚባሉ አሉ። በነዛ ጊዜ መውሊድ አልነበረም። إنما حدث بعد ثم لا زال أهل الإسلام في سائر الأقطار والمدن الكبار يحتفلون في شهر مولده صلى الله عليه وسلم بعمل الولائم በማለት ያስቀምጣሉ። أهل الإسلام በአጠቃላይ في سائر الأقطار በየአካባቢው ከተማም ትልልቅ ከተማዎችም ትንንሽ ከተማ የሚባሉትም በዓለም الإسلام ላይ መውሊድ እየተከበረ ይገኛል ብለው ያስቀምጡና ሰፊ ትንተና ነው የሚያደርጉት። እዚህ ላይ እንግዲህ قال الحافظ رحمه الله ይላሉ። ኢብኑ ሐጀር የሚባሉ ትልቅ አሊም አሉ። ኢብኑ ሐጀር እንግዲህ ቡኻሪን ሸርሐዋል። በእስልምና ሊቃውንት ከሚባሉት አንዱ የፊት ግንድ ተብለው ከሚቆጠሩት አንዱ ናቸው። እሳቸው ምን ይላሉ? أصل عمل المولد بدعة ይላሉ። መውሊድ ማከናወን ወይም የመውሊድ ፕሮግራም ከረሱል ሰለላሁ ዐለይሂ ወሰለም የተገኘ አይደለም። እሳቸው አላከበሩትም። ምክንያቱም የእሳቸው ሲወለዱ ህፃን ስለነበሩ መውሊዳቸው ሊያከብሩ አይችሉም። ስለዚህ لم ينقل عن أحد من السلف الصالح من القرون الثلاثة ولكنها مع ذلك قد اشتمل على محاسن وضدها። በዚህ መውሊድ ላይ ጥሩ ጎኖች አሉት፣ መጥፎ ጎኖችም ይከሰቱበታል። فمن تحرى في عمله المحاسن ጥሩውን መርጦ ማብላት፣ ማጠጣት፣ ሲራቸው መናገር፣ ዳዕዋ ማድረግ፣ መመካከር፣ እንደዚሁም ደግሞ ለሀገር ዱዓ ማድረግ የመሳሰሉትን ነገር ይዞ ከሄደ كان بدعة حسنة፣ ይሄ ጥሩ ፈለግ የሚባል ነው፣ ወይም ደግሞ ጥሩ አዲስ የመጣ ነገር ነው። ومن لا فلا። ነገር ግን በዛ በመውሊዱ ምክንያት መጥፎ ጎን አለው። ለምሳሌ ሴትና ወንድ መቀላቀል ይመስል፣ እንደዚሁም ደግሞ ያ ገንዘቡ ሲመጣ ያላግባብ የሚመጣበት መንገድ ካለ ይሄ ማቆም አለበት ይላሉ። وقد ظهر لي ይላሉ። ታዲያ እዚሁ ላይ ለእኔ በደንብ ግልጽ ሆኖልኛል። تخريجها على أصل ثابت፣ ግልጽ በሆነ መረጃ ላይ ተኽሪጅ አርጌ እኔ በደንብ ግልጽ ሆኖልኛል ይላሉ። وهو ما ثبت في الصحيحين من أن رسول الله صلى الله عليه وسلم قدم المدينة፣ ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሄዱና فوجد اليهود يصومون عاشوراء፣ አሹራን እየጾሙ አገኟቸው። አሹራ ማለት የሙሐረም ጨረቃ 10ኛው ማለት ነው። ያን እየጾሙ ሲያገኟቸው فقالوا هذا፣ ለምንድን ነው የምትጾሙ ሲሏቸው፣ فقالوا هذا ይህ ቀን يوم أغرق الله فيه فرعون፣ ፊርዓውን የሰመጠበት ቀን ነው። وأنجى فيه موسى፣ ሙሳ ደግሞ ከገርቅ ነጃ የወጡበት ቀን ነው። فنحن نصومه شكرا لله تعالى፣ ያ ቀን የደስታ ቀን ነውና የደስታ ቀን ስለሆነ በኢባዳ እናሳልፈዋለን፣ በጾም እናሳልፈዋለን። فقال ረሱል ሰለላሁ ዐለይሂ ወሰለም አሉ أنا أحق بموسى منكم فصامه وأمر بصيامه። የደስታ ቀን ከሆነማ እኔም ደግሞ በኢባዳ ወይም ደግሞ በጾም ይህን ቀን አከብራለሁ በማለት ረሱሉም ሰለላሁ ዐለይሂ ወሰለም ያን ቀን ጾሙ እንዲጾሙ አዘዙ። ስለዚህ የደስታ ቀን አንተ ጥሩ ነገር የገጠመብህ ቀን ያ ቀን በኸይር በጥሩ ነገር ማሳለፍ በእስልምና መረጃ አለው ማለት ነው። فاستفادوا من ذلك اليوم من كل سنة وشكر الله تعالى። ስለዚህ በዛ ቀን ኒዕማ አግኝቻለሁ። على ما من به في يوم معين من استجداء نعمة أو دفع نقمة፣ ወይም ችግርህን የተላቀቅበት ወይም ደግሞ ጥሩ ያገኘህበት ቀን ያን ቀን አላህን ለማመስገን ብለህ በኢባዳ ማሳለፍ በሸሪዓ ተገኝቷል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተገኙበት ቀን ትልቅ ኒዕማ ኡመተል ኢስላም ያገኘበት ቀን ቢኖር የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው። አላህም በቁርአን ምን ይላል? قل بفضل الله فبرحمته فليفرحوا هو خير مما يجمعون ይላል። በአላህ ሱብሓነሁ ወተዓላ ትርፋት فليفرحوا ተደሰቱ ይላል አላህ ሱብሓነሁ ወተዓላ ይልና አንዳንድ ዑለማዎች ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም አነ ረሕመቱል ሙዳት፣ እኔ እኮ ለእናንተ አራህመት የእዝነት ስጦታ ነኝ ይላሉ። አላህ እዝነቱን የቸራችሁ እኔ ስወለድ ነው ስለሚሉ፣ ስለዚህ የረሱል ሰለላሁ ዐለይሂ ወሰለም መወለድ በዚህ መልኩ ዑለማዎች ያስቀምጣሉ። ስለዚህ ቅድም እንዳነሳሁት መውሊድ የለም የሚል አካል መረጃውን አላወቀም። ኪታብ በደንብ አድርጎ ማየት ያስፈልጋል። ኺላፉ እንዳለ ሆኖ ማለት ነው።
يا نبي سلام عليك، يا رسول سلام عليك።
ተመልካቾቻችን የመውሊድን በዓል ከአርትስ ቴሌቪዥን እያከበርን እንገኛለን። እንኳን ለ1442ኛው የመውሊድ በዓል በድጋሚ እንኳን አደረሳችሁ እያልን ጨዋታችንን እንቀጥላለን። እሺ፣ በመቀጠል ሼህ፣ የመውሊድ በዓል በተለይም በኢትዮጵያ ቀድሞ የነበረው አከባበርና አሁን ያለው አከባበር ምን ይመስላል? ይዘቱስ እንዴት ነበር? መውሊድ በዓል ሲከበርስ እንዴት መከበር አለበት የሚለውን እናንሳ።
ጥሩ ጥያቄ ነው። ያው መውሊድ እንግዲህ አመሰራረቱን ከዓለም አንጻር ነው ያየነው። ወደ ሀገራችን እንደተመጣ የሚለውንም ትንሽ እናይና እንግዲህ መውሊድ ዓለመል ኢስላም ያው እንደሚያከብረው በዚህ መጽሐፍ ላይ ተቀምጧል። ጥሩ ጎኖቹንም አስቀምጧል፣ መጥፎ ጎኖቹንም አስቀምጧል። ያው እኔ በዝርዝር ስላላነበብኩት እንጂ። ስለዚህ ወደ ሀገራችን ስንመጣ የሀገራችን መሻይኾች በተለይ ሼክ መሐመድ ሻፊ የሚባሉት የንጉስ ሼክ የሚባሉት ሐጅ ሂደው ከተመለሱ በኋላ መውሊድ ወደሚለው ምስረታ ነው የሄዱት። መውሊድ የሚለውን ምስረታ መጡና መውሊድ ተጀመረ። የመጀመሪያ ንጉስ የሚባለው ቦታ ላይ ነው መውሊድ ከኢትዮጵያ የተጀመረው ማለት ነው። ከዛ በኋላ ግን በሳቸው ጊዜ የነበሩትም ከሳቸው በኋላ የመጡትም መውሊድ በየመሻይኾቹ ቦታ መውሊድ አለ። ስለዚህ እንግዲህ መውሊድ ትልቅ ሚና እንዳለው ተረድተዋል። ሼህ መሐመድ ሻፊ የሚባሉት የንጉስ ሼህ በጣም ትልቅ ሊቃውንት ናቸው። ለዲነል ኢስላም ብዙ ትግል አድርገዋል። ነገር ግን ብዙ ጊዜ የታገሉበት መንገድ ውጤት አላመጣላቸውም እና መጨረሻ ላይ ወደ የት ነው የሄዱት? ይሄን መውሊድ የሚል ታእሲስ አደረጉ። ይሄ መውሊድ ምንድነው ጥቅሙ? አሁን እሳቸው ከምን በኩል ነው ያዩት የሚለውን ስናይ በጣም ብዙ ነገሮችን ማንሳት ይቻላል። መውሊድ ላይ ከሚደረግ ነገር አንዱ ማብላት ነው። ማብላት የሚባለው በዛን ሰዓት ካላቸው ገንዘብ ከአካባቢ ነዋሪ እገዛ የሚያደርግላቸውን ሰብስበው ከዛ መሳኪን ድሃ ይመጣል። ያቺን አብሮ ተሰብስቦ ያን ይበላል። ስለዚህ አንዳንድ ጊዜ ወይም ገጠር አካባቢ ላይ በሚታይ ሰዓት ስጋ ማግኘት የማይችሉ በዓመት አንድ ቀን ብቻ ሽታውን የሚያገኙ ሰዎች አሉ፣ በዛች መውሊድ ምክንያት ማለት ነው። ስለዚህ ያ ከተበላ በኋላ ወደ ሀገራችን ስንመጣ የሀገራችን ተርቲብ ወይም ደግሞ የመውሊድን ለማሳለፍ የሚደረገው ቀደም ተከተላለው። ምግብ ከተበላ በኋላ ስለ ረሱል ሰለላሁ ዐለይሂ ወሰለም ታሪክ የሚናገሩ መጽሐፎች በሰፊ ተዘጋጅተዋል። በሀገራችን ቋንቋ አጀም የሚባል አለ፣ በአረብኛ ቋንቋ ተዘጋጅቷል፣ በግጥም አለ። እንደዚሁ ደግሞ በመጽሐፍ ደረጃ ደግሞ እንደዚህ ስድ ንባብ ሆኖ የተዘጋጀም አለ። ስለዚህ እነዚህ የረሱልን ሰለላሁ ዐለይሂ ወሰለም ህይወት ነው በአጠቃላይ የሚናገሩት። ስለዚህ ሰውየው ሲገባና ሲወጣ አንድ ሆኖ አይደለም የሚወጣው። ሲገባ የነበረው ሁኔታና ከመውሊዱ ከተካፈለ በኋላ የሚያገኘው የልብ መረጋጋትና መንፈሳዊ የሚያገኘው በጣም ለሱ አመት ድረስ የሚቆይ መንፈሳዊ የሚያገኝበት ፕሮግራም ነው መውሊድ። ሲራ ብቻ አይደለም። በዛ መውሊድ ላይ ማብላት አለ ብያለሁኝ። ስለ ረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ ይነገራል። በዛው ደግሞ ዱዓ አለ። ዱዓ ይደረጋል። ለሀገር ዱዓ ይደረጋል። ለመንግስት ዱዓ ይደረጋል። ለህብረተሰቡ ዱዓ ይደረጋል። ለዓለም الኢስላም ዱዓ ይደረጋል። ስለዚህ በላ እንዳይመጣ በሽታ እንዲነሳ ዱዓ ይደረጋል። አገር ሰላም እንዲሆን ዱዓ ይደረጋል። ይሄም ብቻ አይደለም። አዲስ አበባ ላይ አሁን መውሊድ የሚከበረው ከጠዋት ይጀመርና አንዳንድ ቦታ ላይ እስከ ዙሁር ያልቃል ፕሮግራሙ፣ ወይም ደግሞ ከሰዓት ይጀመርና እስከ አሱር ያልቃል ፕሮግራሙ። እንደዚህ አይደለም በድሮ ጊዜ የሚከበረው ወይም ሀገራችን ላይ ገጠር ላይ የሚከበረው ሌሊት ነው። ስለዚህ አሱር ይጀመራል፣ 11 ሰዓት ላይ ይጀመራል ፕሮግራሙ ማለት ነው። ከ11 ሰዓት እስከ ንጋት 11 ሰዓት ድረስ ፕሮግራሙ ቅደም ተከተሉን ጠብቆ የሚሄድ ነው። ስለዚህ ማብላት አለ፣ ስለ ረሱል ሲራ ይነገራል፣ ዱዓ ይደረጋል፣ ሶላዋት ደግሞ በጀማዓ ሰው ይላል፣ ዚክር ያደርጋል ማለት ነው። ስለዚህ ሌሊቱን በአጠቃላይ በኢባዳ ነው የሚታለፈው። በዚህ መካከል እንግዲህ ደግሞ ምክር ይሰጣል። ጊዜያዊ ምክሮች አሉ። በዛን ሰዓት የተከሰተ ክስተት ካለ በዛ ዙሪያ ላይ ዳዋ ይደረጋል። ለህብረተሰቡ እዛ ቦታ ላይ ምን ሰማሁ ነው የሚለው ሰውየው። ሌላ ቦታ ላይ እንኳን ቢሰማ ከዛ ቦታ የሚሰማውና ሌላ ቦታ የሚሰማው አንድ አይደለም። ምክንያቱም ዳና ሄዶ ንጉስ ሄዶ ሾንኪ ሄዶ የሚሰማውንና ሌላ ቦታ የሰማውን እኩል አያይም ሰውና ለዛ ቦታ ያለው ፍቅርና ከበሬታ ማለት ነው። ስለዚህ እዛ ሄዶ ሶላት የማይሰግድ ሰው ተውበት አድርጎ ሶላት ይጀምራል። የሰው አማና ያለበት ሰው አማና የበላ ካለ ያን አማናውን ያደርሳል። ስለዚህ እንደ አይነት ጥሩ መድረክ አድርገው እስልምናን ያስፋፉበት ትልቅ መድረክ ነው። በአሁን ዘመን ላይ እንኳ እኛ በትክክል የተጠቀምንበት ነው የሚል እምነት ባይኖረኝም ማለት ነው። ስለዚህ በዚህ መልኩ እስከኛ ዘመን ድረስ ደርሷል። ስለዚህ መውሊድ እንግዲህ በድሮ ጊዜ የነበረውና አሁን ያለውን ስናነጻጽር ብዙ ልዩነት አሉ። እንግዲህ ትኩረት የማደርግበት ሁለት ነገር አለ። እዚህም ሸኽ ጫሌ የሚባሉ ትልቅ አገራችን ትልቅ ሊቃውንት ናቸው ያዘጋጁት መጽሐፍ ነው። መውሊድ ላይ መውሊድ ጥሩ ነው ብለው ያስቀምጡና አንዳንድ ነጥቦችን ያስቀምጣሉ። በመውሊድ ዙሪያ ላይ የሚከሰቱ ክስተቶች እንዳሉ ያስቀምጡና እዛ ላይ ትንሽ ትኩረት እሰጣለሁኝ የድሮውንና የአሁኑን ለማገናዘብ እንዲረዳን ማለት ነው። እንግዲህ መውሊድ ቅድም እንዳልኩ ከምግብ አቅርቦት ጀምሮ እስከ ሱብሂ ወይም ደግሞ ፀሐይ እስከምትወጣ ያለውን ፕሮግራም አጠር ባለ መልኩ ጠቁሜ ያለሁኝ። ثم لمو رحمكم الله يا جميع المتعلقين بحضرة المصطفوية باستناء وليمة مولده وباستماع قصته وغير ذلك كإنشاد دواوين العارفين ይላሉ። إن هذا الاجتماع ይህ ለመውሊድ መሰባሰብ في مجالس مولده صلى الله عليه وسلم وإن كان حسنا بين خيار أمة خير البرية በዚህ መሰባሰብ ለኡመተ الإسلام ጥሩና በጣም የሚወደድ ሆኖ ቢገኝም ነገር ግን ስርዓት አለው ይላሉ። ስርዓት አለው። መውሊድ ሲሄድ ሰውየው ወንጀለኛ ነኝ ብሎ ራሱን ከአላህ ቶበት የሚጠይቅበት፣ መግፊራ የሚጠይቅበት፣ የሰው ጎሚ ካለበት ጎሚን ትቻለሁ የሚልበት፣ የተጣላ ካለ የሚታረቅበት ትልቅ መድረክ ነው። ስለዚህ ይሄ መድረክ ዝም ብሎ ባሉባልታ የሚያልፍ አይደለምና ስለዚህ ስርዓቱን ጠብቆ የሄደ ሰው ተጠቃሚ ይሆናል። ምን ይላሉ? መጀመሪያ ላይ ወሄ አህሙሃ ይላሉ። ሚንሃ ይሉና ከምነግርህ በጣም አሳሳቢው አላ የኽተሊጠ ሪጃሉ አጃኒብ ቢኒሳኢ ካደት ተዑሙ ፊ ዛሊከ ልበልያ ይላሉ። በዚህ ዘመን ላይ በጣም ፊትና የሆነብን ነገር ቢኖር ሴትና ወንድ መደበላለቅ ይላሉ። በእስልምና ሴትና ወንድ አብሮ አንድ ቦታ ላይ አይቀመጥም። አንድ ወንድ አንድ ሴት ጋር ብቻውን ከሆነ ረሱል ሰለላሁ ዐለይሂ ወሰለም ሶስተኛው ሰይጣን ነው ይላሉ። ስለዚህ ወንድና ሴት እየብቻ ነው መሆን ያለበት። ስለዚህ አሁን በመውሊድ ምክንያት እንደ አይነት ክስተቶች አሉ ይላሉ። ስለዚህ አሁን አዲስ አበባ ላይ እኔ ብዙ ጊዜ አቤቱታ ይነግሩኛል። እኛ መስጂድ ላይ መውሊድ እናደርጋለን። መውሊድ ስናደርግ ሴቶች ይመጣሉ፣ የሴት ቦታ እናዘጋጃለን። ነገር ግን ሴቶች ሲመጡ ራሱ ወንድም በሚስብ መልኩ የሚመጡበት አቀራረብ አለ። ስለዚህ እነዚህ የመውሊድን ግርማ ሞገስና የመውሊድን ስርዓት የሚያጎሉ ነገሮች ናቸው። ስለዚህ በዚህ ዙሪያ ላይ አሁን ብዙ ማለት ይቻላል፣ ሰዓት ላለመውሰድ ግን ሁለተኛው ላይ ልሄድ።
እሺ፣
ሁለተኛው ምንድነው? መውሊድ ሲታሰብ አንተ ገንዘብ አለህ፣ እኔ ገንዘብ አለኝ። በገንዘቤ የረሱሉን ሰለላሁ ዐለይሂ ወሰለም እኔ ሐቅ አለብኝ። የእሳቸው ሐቅ አንዱ እሳቸውን ነብይ ናቸው ብዬ አምኜ መቀበል ነው። ከተቀበልኩ በኋላ ይሄን ስራ ሲሉኝ እሺ ማለት፣ ይሄን ተው ሲሉኝ መተው ነው። ይሄ የእሳቸው ሐቅ ነው። የእሳቸውን መሐባና ደግሞ ውስጤ ላይ ያለውን የእሳቸውን ፍቅር የምገልጽበት ደግሞ ከገንዘቤ ለእሳቸው መወለድ ደስተኛ ነኝ ብዬ ማብላት ነው። ይሄ ካንተ ከልብህ የመነጨ ሆኖ ገንዘብህ ልታወጣ ይገባል። ያ ገንዘብ የሚመጣበት ከሐላል መጥቶ ሐላል ለሆነ ነገር መዋል ይኖርበታል። ስለዚህ ገንዘቡ ሲመጣ በተለያየ አካባቢዎች ያላግባብ የሚመጡበት መንገዶች አሉ። ብዙ ጊዜ አዲስ አበባ ላይ ላይኖር ይችላል። ገጠር ላይ እንዲህ አይነት ክስተቶች አሉ። ስለዚህ ይሄ መውሊዱ ሲጀመር ጀምሮ እስከሚያልቅ ድረስ እስላማዊ ፕሮግራም እንዲሆን ሊቃውንቶች ያስተምራሉ። ስለዚህ በዚህ ዘመን ላይ አሁን ፈተና እየሆነ ያለው አንደኛ ገንዘቡ ሲመጣ ለመውሊድ ፕሮግራም ተብሎ የሚመጣበት መንገድ እንዴት ነው? ሁለተኛ ደግሞ ፕሮግራሙ እየተደረገ ያለ ፕሮግራሙ ላይ ጥሩ ጎኖችን ለመጠቀም የሚመጣ ሰው እዛ ሴትና ወንድ ሲቀላቀል፣ ያለ አግባብ የሌለው ወሬዎች ሲነሱ፣ ጫጫታ ሲነሳ የመውሊዱን ግርማ ሞገስና የመውሊዱን ጥሩነት የሚያጎድፉ ነገሮች ስለሆኑ እነዚህን ስርዓት ጠብቀን ቀደምት የተጠቀሙበትን ነገር ሙሉ ለሙሉ መጠቀም ይኖርብናል የሚል ነው ያለኝ።
በጣም ጥሩ። ከዚሁ ጋር ተያይዞ የሚነሱ በተለይ ከሌሎች በዓላቶች መውሊድ ለየት የሚያደርገው የሚባለው የእስልምናው ማህበረሰብ የሚዘያየርበት፣ እርስ በርስ የሚጠያየቅበት፣ አንድም መስጊድ ላይ መጥቶ ያለው ለሌለው የሚረዳበት በዓል ነውና ከዚህ አንጻር የእስልምናው ማህበረሰብ ምን ቢያደርግ በተለይ አሁን ካለንበት የእርስ በርስ ጥላቻውም ጋር አንድ ላይ እስልምናው ይህንን ከማስተማር አንጻር ምን ማድረግ ይመክሩናል?
በጣም በሚገርም ሁኔታ አሁን የእርስ በራስ የሚለውን ስታነሳ መውሊድ ብዙ ጊዜ የሙስሊሞች የሚያከብሩት በዓል ነው። በሀገራችን የኛ ሰሜን አካባቢ ዳና የሚባል አካባቢ ነው እኔ አካባቢ እና መውሊድ ላይ ኢድና አረፋ ላይ ያው ክርስቲያን መጥቶ አያከብርም። መውሊድ ላይ ግን ክርስቲያን ይመጣል። ለየት የሚያደርገው ነገር ለምንድን ነው የሚመጣው? ዱዓ ይደረጋል ብሎ ተስፋ ስለሚያደርግ መጥቶ አንዳንድ መሻይኮች ለክርስቲያኖቹ የሚታረድ ነገር ስጧቸውና አርደው ራሳቸው አብስለው ይብሉ ይላሉ። ራሳቸው ያርዱና ራሳቸው አብስለው ምግቡ ይዘጋጅላቸውና በራሳቸው እንትን ከዛ እነሱ ደግሞ እዛ ጸሎት ያደርጋሉ። የታመሙ ከሆነ በሽታችን እንድንድን ብለው፣ ልጅ አጡ ከሆኑ ደግሞ ልጅ እንድናገኝ ብለው ጸሎት ሲያደርጉ ያድራሉ። ስለዚህ አንድነቱን በምናይ ሰዓት ትልቁ የመውሊድ ትልቁ ትርፋት ሙስሊም ክርስቲያን የማይባልበት በዓል ነው። እኔ ክርስቲያን ነኝ አልሄድም አይልም። አሁን አብሪት የሚባል ጉራጌ ሀገር ካሁን በፊት እኔ ሄጄ ነበረ። ክርስቲያኖቹ የሚታረድ ሀዲያ ይዘው ይመጣሉ፣ ስጦታ ይዘው ይመጣሉ ለዛ መውሊድ። የተለያየ ቦታ ላይ መውሊድ ሲሆን ክርስቲያኖቹም አብረው የሚሳተፉበት ነው። ይሄ ማለት ምንድን ነው? እኛ ኢትዮጵያ በሀገር ወንድማማቾችን ሁላችንም ክርስቲያኑም ሙስሊሙም ሌላውም እምነት ወንድማማችነታችን በመጠያየቅ፣ በመደጋገፍ፣ አንዱ አንዱን ችግር በመቅረፍ አብረን እዚህ ደርሰናል። አሁን የተለያየ ብዥታ እየመጣ በሃይማኖት ለመለያየት፣ በብሔር ለመለያየት፣ በተለያየ ነገር ውሃ የማያነሳ ምክንያት እያነሳን ለመራራቅ ምክንያት ብናረግም መውሊድ ግን ይሄን ሰብሮ እዚህ ደርሰዋል። ስለዚህ አሁንም ምን የምለው ይሄ መውሊድ በነበረበት ማስቀጠል ይኖርብናል የሚል ነው ያለኝ።
የመውሊድ በዓልን ስናከብር ይሄን በዓል መከበሩና የእሳቸው ተወልዶ በዚህ ደረጃ መከበር ለማህበረሰቡ ለህዝቡ ያለው ፋይዳ ምንድን ነው?
እንግዲህ አላህ ሱብሓነሁ ወተዓላ በቁርአን ላይ ምን ይላል? ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሂም ይላል። እንግዲህ ረሱሉን ሰለላሁ ዐለይሂ ወሰለም ለቀድ ጃአኩም ለእናንተ መጣላችሁ ይላል አላህ ሱብሓነሁ ወተዓላ። ረሱሉን መልእክተኛ፣ ሚን አንፉሲኩም ከእናንተው የሰው ዘር የሆነ ይላል። በአንዳንድ አቀራረብ ሚን አንፈሲኩም ምርጥ የሰው ዘር ከተባሉት ከአረቦች መጣላችሁ ይላል አላህ ሱብሓነሁ ወተዓላ። አዚዙን ዐለይሂ ማ ዐኒቱም የእናንተ ድካም ለሱ የሚጨንቀውና የሚከብደው የሆነ፣ የእናንተን ድካም የእናንተን ብስቁልና የማይወድ የሆነ ከእናንተ የሆነ የሰው ዘር ላክንላችሁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ እንግዲህ አላህ እንዲህ አይነት ብስራት የያዙ እንደሆኑ አላህ በቁርአን ላይ እየነገረን ነውና ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የነበረውን ህብረተሰቡ ወይም ደግሞ ዓለመል ኢስላም በምን ላይ እንደነበረ መጠቆም ግድ ይላል። የእሳቸው መምጣትን ለውጡን ለማወቅ ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት ወይም ደግሞ ከመላካቸው በፊት ዘመነል ጃሂልያ ይባላል። የመሀይሞች ዘመን ተብሎ የተሰየመ ጊዜ ቢኖር ዓለም ከተፈጠረች ጀምሮ ያ ዘመን ነው፣ ዘመነል ጃሂልያ። ታሪኩ እንኳ በእንደ ዓመተ ምህረትም አይባልም፣ ዘመነል ጃሂልያ ነው የሚባለው፣ የመሀይሞች ዘመን። ለምን የመሀይሞች ዘመን ተባለ ከተባለ በዛን ዘመን ላይ በጣም ኋላ ቀርነታቸው በጣም ጣራ ሲነካ አንድ ሰው ሴት ልጁን በህይወቷ ገሎ እኮ አይደለም በህይወቷ መቅበር ጥሩ ዝናና እከሌ እኮ ሴት ልጁን ቀበረ ተብሎ ዝና የሚገኝበት ዘመን ነበረ። እንደው ይሄን ታሪክ ሳነሳ አንድ ታሪክ ትዝ ይለኛል። ረሱል ሰለላሁ ዐለይሂ ወሰለም መዲና ከሄዱ በኋላ አንድ ሶሃባ መዲና መስጂድ ላይ ቁጭ ብሎ በጣም በሀዘን ተክዞ ያውታል። ሲያዩት ምን ሆነህ ነው? ምን አስጨንቆ ነው ሲሉት እኔማ ዘመነል ጃሂልያ የሰራውን ነገር ትዝ ብሎኝ ነው ይላቸዋል። ምንድነው አሉት። እኔ ሴት ልጅ እቀብራለሁ ብዬ ስለት ነበረኝና አሁን ተወለደች። ከተወለደች በኋላ እናቲቱ ትጠብቃታለች እኔ እንዳልቀብራትና ስጠብቅ ስጠብቅ መጨረሻ አደገች። ካደገች በኋላ የ9 ዓመት አካባቢ ስትሆን መጨረሻ ይሄን ቃል መሙላት አለብኝ በሚል አሰብኩና ወሰንኩኝ። ስለዚህ እናቲቱን አማከርኳት። የሆነ ቦታ ልሄድ ነው፣ ብቻዬን አልሄድም፣ እሷን ይዤ ነው መሄድ ያለብኝ ብዬ አማከርኳትና እሺ አለችኝ። ጥሩ ልብስ ቤቷ ላይ ያለውን ጥሩ ልብሷን ለብሳ ይዣት ወጣሁኝ። ይዣት ከወጣሁ በኋላ ጫካ ላይ ከገባሁ በኋላ ቀበርኳት። ያችን አስታውሼ ነው አሁንም ማለቅሰው። አላህ ሱብሓነሁ ወተዓላ በቁርአን ላይ ወኢዘል መውኡደቱ ሱኢለት ይላል። በህይወቷ የተቀበረች ልጅ ያለምንም ኃጢአቷ ለምን ተቀበረች፣ ለምንድን ነው የቀበርካት ተብሎ የሚጠየቅበት ቀን አለ ይላል። የትንሳኤን ቀን ወይም የቂያማን ቀን ሲናገር ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ከመጡ በኋላ እንግዲህ ዘመነ ጃሂልያ የነበረው እንደ ምሳሌ ለመጠቆም ያህል ነው። በዛን ሰዓት አንድ ጉልበት ያለው ሰው ባለቤቱን ቀምቶት የሚሄድበት ዘመን ነበረ። ጉልበት ያለው ይበላል፣ ጉልበት የሌለው ይራባል። ይሄ ዘመን ነበረ። ረሱል ሰለላሁ ዐለይሂ ወሰለም መጡና አላህ በቁርአን ላይ እንደተናገረው ወዩዘኪሂም ወዩዐልሙሁም الكتاب والሕክማ ወኢን ካኑ ሚን ቀብሉ ለፊ ዶላሊን ሙቢን ይላል። ከዚህ በፊት እኮ ጨለማ ላይና ጥሜት ላይ ነበሩ ይላል። ከዛ በኋላ ያ ልጁን የሚቀብረው ሰው እንኳን ልጁን አይደለም አንዲት ፍየል ለማረድ የሚያዝን ሆኑ። በዚህ ቀረጿቸው ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ እንኳን ሰው ሰብአዊ መብት የሚባለው አይደለም አንዲት ፍየልን እንኳ ረሱል ሰለላሁ ዐለይሂ ወሰለም ፍየል የሚያርድ ሰው ቢላዋን አጠገቧ አይሳል ይላሉ። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ሲስል ሲያዩት ዘባሕታ መረተይን፣ ሁለት ጊዜ አረድካት እኮ አሉት። መጀመሪያ በጭንቀት ታረደች፣ የቢላውን ድምፅ ስትሰማ ታረደች። ሁለተኛ ደግሞ እውነተኛውን ረዳት አረዳት። ስለዚህ ሁለት ጊዜ አትረዳት፣ አንድ ጊዜ ረዳት ይላሉ። በምታርዱ ሰዓት ደግሞ ቢላዋችሁን ስለት ያለው አድርጋችሁ እንዳያሰቃያችሁ አድርጋችሁ እረዱ ይላሉ። ይሄ ምንድነው? ሰው የሚባለው ለሰብአዊ መብት ብቻ ሳይሆን ለእንስሳውና ለአራዊቱም የሚያዝን ህብረተሰብ እንዲሆን ማድረግ የተቻለው በረሱል ሰለላሁ ዐለይሂ ወሰለም መላክ በሳቸው መወለድ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሲወለዱ ያጨካኝ የነበረው አዛኝ እንዲሆን፣ የሰው ገንዘብ ሲበላ የነበረው ገንዘቡን አሳልፎ የሚሰጥ እንዲሆን፣ ጫካ ላይ ሽፍታ ሆኖ የሚኖረው የሰው መጠጊያ እንዲሆን ያደረጉት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ለኡመተል ኢስላም በአጠቃላይ ሰው ሰው መሆኑንና የተፈጠረበት ዓላማ እንዳለው እዚች ዓለም የሚኖረው ጊዜያዊ እንደሆነ አውቆ እኔ ሰው ነኝ፣ የኔ ፈጣሪ አለኝ፣ ስለዚህ እኔ የሚሄድበት ዓለም አለ፣ ለምን ተፈጥሬ ያለሁ የሚለውን ያረጋገጠበት የረሱል ሰለላሁ ዐለይሂ ወሰለም መወለድና የእሳቸው መላክ ነው የሚል ነው ያለኝ።
በተለይ የእሳቸው መወለድ እንደዚህ በዚህ ልክ የሰው ልጅ ለሰው ቀርቦ ለሰው እንዲያዝን አይደለም ለሰው ለእንስሳት እንዲያስብ የሆነበት ሃይማኖት ነው የእስልምና እምነትና ከዚህ ጋር ተያይዞ በተለይ አሁን በሀገራችን የመውሊድ በዓል ሲከበር ህዝቡ የእስልምናው ማህበረሰብ ከኦርቶዶክስ ከሌሎችም ሃይማኖቶች ጋር እንዴት ማክበር አለበት? እምነቱስ እንዴት ነው መከበር ያለበት? የመውሊድ በዓል እንዴት ነው መከናወን ያለበት ብሎ ይመክሩናል።
ያው እንግዲህ የመውሊድ በዓል ቅድምም አንስተነዋል። ዓለም በአጠቃላይ የሚያከብረው በዓል ነው። ወደ ሀገራችን ስንመጣ ደግሞ ውበቱን ጠብቆ ትልቅ መድረክ ሆኖ እያገለገለ የሚገኝ መውሊድ ነው። አብሮነታችንን የምናሳይበት በዓል ነው። አብሮነታችንን ማለት ሙስሊሙ በአንድ ሆኖ አብሮነቱን የሚያሳይበት፣ በሀገር ደግሞ ኢትዮጵያዊ በአጠቃላይ ሙስሊም ክርስቲያን ሳይባል አንድነቱን የሚያሳይበት መድረክ ነው። ይህም መድረክ እኛ በጥቃቅን ነገር አጉድፈነው በጥቃቅን ነገር ሳንጠቀምበት እንዳንቀር ሁሉም ህብረተሰብ ሙስሊሙም በሃይማኖቱ መሻይኾቹ ባስቀመጡት መንገድ መውሊድን መጠቀም ስንችል ነው መውሊድ መውሊድ ማለት የምንችለው። እኔ አሁን በጣም የሚያሳዝነኝ ነገር አለ። መውሊድ እኛ አሁን መውሊድ ብለን እናወራለን እንጂ እውነተኛ መውሊድ አለ ወይ የሚለውን ስታነሳ በጣም ነው የሚያሳዝንህ። ብዙ ነገር ነው ያለውና ስለዚህ መውሊድ እኔ ከራሴ ከፍላጎትና ከፍቅር ከመሀባ የሚመጣ እንጂ አንተ ቀስቅሰኸኝ ወይም ደግሞ አንተ በፌስቡክ ስላወራህልኝ ወይም ደግሞ በተለያየ ሚዲያ ስላጮህክልኝ አይደለም መውሊድን የማከብረው። እኔ ረሱልን ሰለላሁ ዐለይሂ ወሰለም እወዳለሁኝ። እሳቸውን ስለምወዳቸው እሳቸው የተወለዱበት ቀን በጣም ደስ ከሚለኝ ቀን አንዱ የመጀመሪያው ቁጥር አንድ የእሳቸው የተወለዱበት ቀን ነው። ስለዚህ ይሄ ከኔ የሚመነጭ ነው። ይሄን ለትውልዱ ማስረከብ እኛ አልቻልንም ባለመቻላችን፣ ስለዚህ ሆሆ እንዲመጣና ወይም ደግሞ በማራገብ እንዲሞቅ ማድረግ ነው ያለው። ስለዚህ ይሄ አይደለም መውሊድ ከአንጀታችን ከልባችን ከውስጣችን እንዲመነጭ የረሱል ሰለላሁ ዐለይሂ ወሰለም ምን ይዘውልኝ ነው የመጡት፣ እኔ ከሳቸው ያገኘው ምንድን ነው የሚለውን ስናይ ነው የመውሊድን ጥቅም አውቀን ወደ መውሊድ የምንመጣው። መምጣት ብቻ ሳይሆን በመውሊዱ የምንጠቀመው፣ መጠቀም ብቻ ሳይሆን ሌላንም የምንጠቅመው፣ ሌላም ሰው መጥቀም ብቻ ሳይሆን ለትውልድ የምናስተላልፈው በዚህ መልኩ ነው። ስለዚህ ይሄን ለማድረግ መሻይኾች ስለ መውሊድ ምን አድርገዋል? ብዙ ጊዜ እኛ ታሪክ ላይ በጣም ዜሮዎች ነን።
ያለፉት መሻይኾች ለመውሊድ ምን አድርገዋል? ምን ተጠቀሙበት? እኛ እኮ ሩቅ አይደለም። በእኛ እድሜ ልክ እንኳ በዚህችው እድሜያችን እኮ መውሊድ ላይ ገጠር ላይ ደረሳ ሆነን ስንቀራ በነበረበት ሰዓት መውሊድ ተብሎ አንዱ ሼኽ ተነስቶ ባካችሁ ተውበት አድርጉ፣ ባካችሁ የሰው ሀቅ ያለባችሁ፣ በእርሻ ድንበር ላይ የሰው ድንበር ገፍታችሁ ያረሳችሁ ተብሎ ሲናገሩ ቁመው እኮ አልቅሰው እኔ የከሌን እርሻ አጥሩን አንስቼ አስጠግቼ ነበርና ይቅር ይበለኝ፣ ከዚህ በኋላ የእሱንም ድንበር አልገፋም፣ ከዚህ በኋላ ሶላት እሰግዳለሁ የሚሉበት መድረክ ነበረ። አሁን ግን እኛ የምንተማማበት መድረክ አድርገነዋል፣ ወይም ደግሞ የመጣሊያ መድረክ አድርገነዋል። መውሊድ ሲመጣ ጸብ ይመጣል፣ ኺላፍ ይመጣል። ስለዚህ ይሄን መሻይኾች እንዴት ነው መውሊድን እዚህ ያደረሱልን? እነሱ ተጠቅመውበታል ወይ? መንፈሳዊ ጥቅም ተጠቅመውበታል ወይ? አዎ። ህብረተሰቡን ጠቅመዋል ወይ? አዎ። ይሄን ማየት ያስፈልጋል። በመውሊድ ኡማው በአሁን ዘመን ላይ ያለው በተለይ ወጣቱ ክፍል እንዲጠቀምበት ታሪኩን ማየት ተገቢ ነው እላለሁ።
ከዚሁ ጋር ተያይዞ ሶስቱ በዓላት የኢድ፣ የመውሊድና የአረፋ በዓል አንድነትና ልዩነታቸው ምን ይመስላል የሚለውን እናንሳ።
እሺ እንግዲህ መውሊድና የኢድ አረፋ ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ አንድ የተናገሩት ነገር አለ። ከዘመነ ጃሂልያ ከነበሩት በዓሎች አላህ የተሻለ በዓል ለውጦላቸዋል ይሉና ፊጥር ኢደል ፊጥርና ኢደል አድሃን ብለው በሐዲሳቸው ላይ ያስቀምጣሉ። እዛ ላይ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም መውሊድን አላስቀምጡትም። ለምን? መውሊድ የዛኔ ስላልተከበረ ማለት ነው። እሳቸውም አክብሩ ብለው ስላላዘዙ። ስለዚህ መውሊድ በዓል ሆኖ ይከበራል። የተጀመረበትንም ዘመን አይተናል። ወደ ሀገራችን እውቅና ያገኘው ያው በኃይለ ሥላሴ ላይ ጊዜ ነው ማመልከቻ ያስገቡት። ከጥያቄዎቹ አንዱ እነዚህን ሶስት በዓሎች አገር አቀፍ እውቅና እንዲኖራቸው የሚል ጥያቄ አቅርበው ነበረ። በዛ መሰረት ያው እነ ሙፍቲ ሀጂ ዑመርም አብረው የነበሩበት ጊዜ ነው። ስለዚህ በዛ መሰረት ይሄ ጥያቄ ያው መልስ ያገኘው ያው በደርግ ነው መልሱን ያገኘው። ከዛ በኋላ ሶስቱ በዓሎች international በዓል ሆነው ይከበራሉ ማለት ነው። ኢትዮጵያ ውስጥ እንግዲህ የተጀመረው በዚህ ነው international የሆኑበት። በዓሉ ግን የተመሰረተው ያው ቅድም እንዳነሳነው ከዓለምም አንጻር ከኢትዮጵያም አንጻር አስቀምጠናል። International ግን በዓል የሆኑት በደርግ ነው የሚል ያው ታሪክ ያስቀምጣሉ።
ተመልካቾቻችን እየተከታተላችሁ ያላችሁት ከአርትስ ቴሌቪዥን የመውሊድ በዓልን ምክንያት በማድረግ ያዘጋጀንላችሁን የበዓል ፕሮግራም ነው። እንግዲህ በቢላል መስጂድ ተገኝተን ከሼህ መሐመድ ጠይብ ጋር ቆንጆ ቆይታ እያደረግን ነው። እስኪ በመጨረሻም መተላለፍ አለበት የሚሉት የመጨረሻ መልእክት የሚሉት ያልተነገረ ያልተነሳም ነገር ካለ በዚሁ ቢነግሩ።
ይሄ መውሊድ ሲመሰረት ለፍቅር ነው የተመሰረተው፣ ለመደጋገፍ ነው የተመሰረተው። አንዷ አንዱን ውደታውን ሊገልጽበት ነው የተመሰረተው። እርስ በራሳችን አሁን እንኳ በሽታ መጥቶ ቢያራርቀንም ተቃቅፈን ተዘያይረን እንደዚሁም ደግሞ በሩቅ የማይገናኙ ሰዎች የሚገናኙበት መድረክ ነው። ስለዚህ ይሄን እርስ በራሳችን በመዋደድ አንዱ ለአንዱ በማዘን አንዱ ለአንዱ በመደገፍ መውሊድን እናሳልፍ የሚል መልእክት ነው ማስተላለፍ።
ተመልካቾቻችን እንኳን ለ1442ኛው የኢድ አልፈጥር በዓል በድጋሚ ያደረሳችሁ እያለን ከሼህ መሐመድ ጠይብ ጋር የነበረን ቆንጆ ቆይታ ይህንን ይመስል ነበር። ከቀሪ የአርትስ ቴሌቪዥን ፕሮግራሞች ጋር መልካም በዓል እንዲሆንላችሁ እንመኛለን።
بسم الله الرحمن الرحيم. بسم الله الرحمن الرحيم. بسم الله الرحمن الرحيم. بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم. بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على بسم الحي الباقي نبتدي وبثنائه نهتدي من غبش الأماء إلى نور الجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. صلاة ربنا ذي الجلال على المكلل بالجمال أحمد الأزلي محمد الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على الله ربنا حسبنا فكم من نعمة أولانا فلا نصرها بالأد ولا دياد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين.